በጣም ያሳዝናል። የሴት ጥቃት ከሀገር ቤት እስከ ውጭ ምን አይነት አሰቃቂ ነገር እየተፈጸመ እንደሆነ ለሁላችን ግልጽ ነው። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬም በአዲስ ቪዲዮ በሚያሳዝን ቪዲዮ መጥቻለሁ። በመጀመሪያ እህታችን ትዝታ ነፍስ ይማር፣ ለመላ ቤተሰቦቿና በጥልቅ ሐዘን ላይ ለምትገኙ ጓደኞቿ መጽናናትን እመኛለሁ። በመዲናዋ ካይሮ ቢሮ ከፍቶ አገልግሎት ላይ ነኝ የሚለው ይህ የኢትዮጵያ ኤምባሲ ወንጀለኞችን ለመያዝ ምንም አይነት ትብብር እያደረገ አይደለም። ዛሬ የትዝታ ገዳይ ባለቤቷ ነው። እንግዲህ እቺ ወጣት መዘምራን ገና አዲስ ሙሽራ፣ አዲሷ እምቡጧ ሙሽራ በገዛ ባለቤቷ ታርዳ ቤታቸው ተቆልፎ ዘግቶ እሱ ያለው እጁን ሰጥቶ ካይሮ ውስጥ ከኤምባሲ ውስጥ ነው ያለው። ኤምባሲ ለእሷ ግድያ ተባባሪ መሆኑን እየተነገረ ነው። ምክንያቱም ይሄን ነገር ተባበሩን ተብሎ ወደ እነሱ ሲያመለክቱ ኤምባሲ ፈቃደኛ አይደለም። እንዲያውም በማንጓጠጥ የተለያዩ ነገሮችን እያደረጉ ይገኛሉ። ስለዚህ ለእሷ ሞት ተጠያቂ ራሱ የኢትዮጵያ አምባሳደር በካይሮ የሚገኙት ናቸው እየተባለ ነው። ስለ ጉዳዩ ማወቅ መጠየቅም አልፈለገም ኤምባሲው ማለት ነው። የኢትዮጵያ ኤምባሲ ወንጀለኞችን ለመያዝ ምንም አይነት ትብብር እያደረገ አይደለም። ስለ ጉዳዩ ማወቅም መጠየቅም አይፈልግም። ይባስ ብሎ ቢሮ ድረስ እየተሄደ በእንደዚህ አይነት አሰቃቂ ግድያ ወንጀል ሲነገራቸው ምንም ስነ ስርዓት የጎደለው መልስ ነው የሚመልሱት። ይህ ማለት የእሷ ባለቤት ገዳዩ ከነሱ ጋር አብሮ እንዳለ ምልክት እያገኘን ነው ይላሉ። አሁንም ወንጀለኛውን መያዝ የሚያስችለው በኤምባሲው አማካኝነት ነው። ብንችል ኤምባሲው ላይ ጫና እናድርግ። ፎቶግራፉንም ለኢሚግሬሽን በመላክ እና ፋይል በመክፈት ይተባበርን። ከነዚህ ሀገር ወንጀል ለፍርድ ቀርበው ፍትህ አይሰጥም። ወንጀለኛ በሕግ መጠየቅ ብዙ ጊዜም ከዚህ ሀገር የትዳር አጋርን መግደል ተወግዞ የሚቀርብ ወንጀል አይደለም። ፍትህ ያስፈልጋል። በድጋሜ እህታችን ነፍሷን ይማራት እያሉ፣ ምክንያቱም ወንዶችዬ ከዚህ ጋር ትዳር መያዝ ካልፈለጋችሁ ማን እያስገደዳችሁ ነው? እህቶቻችንን እየገባችሁ እያነቃችሁ የምትገድሉ? እንዴት እናንተ ወደ ትዳር ከመግባታችሁ በፊት እራሳችሁን አትፈትሹም? ከሴት ጋር የመኖር ብቃት አለኝ የለኝም፣ ችሎታ አለኝ የለኝም ብላችሁ እራሳችሁን መፈተሽ አለባችሁ። ምክንያቱም በአሁኑ ሰዓት ወንዶች አብቅታችኋል፣ ሙታችኋል፣ በእውነት ሙታችኋል። ያነ ገመናችሁ ደግሞ ወደ ውጭ እንዳይወጣባችሁ ቀድማችሁ ሴቶችን ነው የምትገድሉ ማለት ነው። እኔ ምን አይነቶች ናችሁ? እኔ ለወንድ ልጅ በጣም ክብር አለኝ። ወንድሞች አሉኝ። አባቴ ወንድ ነው የወለደኝ፣ ጀግና አባት ነው ወልዶ ያሳደገኝ። ጀግና ጀግና ወንድሞች አሉኝ፣ ሚስቶቻቸውን አክብረው የሚይዙ ወንድ ልጅ እኔ አከብር ነበር። በአሁኑ ሰዓት ግን ወንዶችን እንዴት ምን አይነት ጥላቻ እንደጠላኋችሁ በእውነት በጣም ያስጠላል። ራሳችሁን የማታውቁ፣ ልካችሁን የማታውቁ፣ እንዴት ብቃት ከሌለህ ሴት ታገባለህ? ብቃት ከሌላችሁ ሴቶችን አታግቡ። አግብታችሁ ሴቶችን ማስደሰት የማትችሉ ከሆነ ሴቶች ይህ ነገር ያውቁብኛል፣ ያጋልጡኛል፣ ይህ ነገር ባለማድረጌ ልሳቀቅ ነው ታወራለሽ ብላችሁ ገና በፍርሃት ላይ የምትጠራጠሩ ወንዶች ሴቶችን እየጨረሳችሁ ነው። ሙሉ ካይሮ ሀዘን ላይ ነች። ግብፅ የሚገኘው የኢትዮጵያውያን በሙሉ ሀዘን ላይ ናቸው። እያለቀሱ እና ፍትህ እያሉ ነው። ያሳዝናል።
ነፍስ ይማር። አሳዛኝ ዜና ከግብፅ ካይሮ። ይች ከታች የምትመለከቷት ልጅ ትዝታ ትባላለች። ለረጅም ዓመት በግብፅ ካይሮ እየኖረች እዚህ የተዋወቀችውንን ፍቅረኛዋን መስከረም 5 2017 እሷ በተክሊል እሱ በቅዱስ ቁርባን ከተጋቡ 5 ወራት አልፈዋል። ይች ሙሽራዋ ግን እሁድ ጀምሮ ስልኳ የባሏ ስልክ ጭምር ተዘጋ። ከሰኞ እስከ ትናንት ሮብ ድረስ ስልክ ስለማይሰራ check ለማድረግ ወደ ቤታቸው ጓደኞቻቸው፣ ጎረቤቶቻቸው ያቃናሉ። ነገር ግን በሩ ዝግ ነው። ሰብረው ሲገቡ ይች ሙሽራዋ በብርድ ልብስ ተሸፍና ነበር። ጓደኞቿ እየጮሁ ለፖሊስ ተደውሎ መጥተው ምርመራ አድርገው ወደ ሆስፒታል አስከሬኗ የሄደው። ባልየውም ከእሁድ በኋላ የት እንዳለ አልታወቀም። በፎቶ እንደምታዩት ባሏ ስሙ አድነው አበበ ይባላል። ያለበትን የምታውቁ እንደዚሁ ባለበት ተይዞ ለሕግ ተላልፎ እንዲሰጥ ተባበሩን። ፍትህ ለእህታችን ትዝታ፣ ፍትህ ለእህታችን ትዝታ፣ ፍትህ ለእህታችን ትዝታ ይላሉ ጓደኞቿ ማለት ነው። ሁልጊዜ ፍትህ ነው የምንለው። አንድም ቀን ግን ኢትዮጵያ ውስጥ ፍትህ ሲሰጥ አይተን አናቅም። ምክንያቱም መንግስት ራሱ ወንጀለኛ ነው። ከሀገር ውጭም የሚያስቀምጣቸው የመንግስት ሰራተኞች ራሳቸው ወንጀለኞች ናቸው። ምክንያቱም የደም ግብር ስላለባቸው፣ የደም ግብር ስለሚከፍሉ በተለያየ መልኩ በተለያየ መንገድ ደም የሚፈሰውነት ለነሱ ግብር ነው የሚያቀርቡት። ለሰይጣን ለዳቢሎስ ግብር ነውና የሚያደርጉት። እግዚአብሔር አምላክ እህቶቼ፣ ሁልጊዜም እኮ እኔ ቪዲዮ ስሰራ ከድንገተኛ ሞት እግዚአብሔር አምላክ ይጠብቃችሁ፣ ወጠን ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ እላለሁ። ድንገተኛ ማለት ይሄ ነው። ባልጠረጠራችሁት፣ ባመናችሁት፣ የራሴ ነው ባላችሁት፣ የትዳሬ የአካሌ ግማሽ ነው ባላችሁት፣ የራሴ ነው ኑሮዬ ትዳሬ ብላችሁ በያዛችሁት ሰው መጠቃት በጣም ከባድ ነው። ጠላትን ትከላከሉታላችሁ፣ ግን ወዳጅ መስሎ ያለን ጠላት በምን ትከላከሉታላችሁ? ዛሬ እኛን እያጠቁን ያሉት ወዳጅ ናቸው ያልናቸው፣ የእኛ ናቸው ያልናቸው፣ የእኛ ቤተሰብ ናቸው። እኒህማ ምንም ለእኔ እሱ እኮ አልፎ ለእሷ መከታ የሚሆን እንጂ እሷንን እጁንን ምን ጨክኖ በእሷ ላይ እንደሰነዘረ እኔ አላቅም። እኔ ግን እንደሚመስለኝ ካይሮ ውስጥ በጣም ብዙ ሌሎች ሰዎች ስላሉ ምናልባት ባሏንም አግተው ወስደውት እንዳይሆን፣ እሷንን ከገደሉ በኋላ ይህን ሰውዬም አግተው ወስደውት እንዳይሆን። ለነገሩ ያው እሱም ራሱ ኬኛ መሰለኝ ሰውየው ማለት ነው። በእውነት በጣም ነው የሚያሳዝን። እንዴት አድርጎ በስደት ሀገር ላይ እንዴት እንደጨከነባት ማለት ነው። በቤተ ክርስቲያን አግብቶ፣ በቁርባን በተክሊል አግብቶ ለምን እንደዚህ ይሆናል? ለምን እንደዚህ አይነት ነገር ይፈጸማል? በጣም ልብ ያማን፣ ልብ ይሰብራል። እህቶች እባካችሁ ወደ ትዳር ከመሄዳችሁ በፊት፣ ወደ ትዳር ከመግባታችሁ በፊት ሱሪ የለበሰው ሁሉ ወንድ አይደለም። ሱሪ ያጠለቀ ሁሉ ወንድ አይደለም። በመጀመሪያ አጥኑት፣ መርምሩት፣ ማንነቱን እወቁት። ወንዶች ልባቸው አይገኝም። በፍጹም በፍጹም። የወንድ ልጅ ልብ ማግኘት ማለት ሰማይንን በእጅ መጨበጥ ማለት ነው። ልባቸው በፍጹም አይገኝም። ሺህ ዓመት አብረን ብንኖር፣ ብንወዳቸው፣ ብናከብራቸው ልባቸው አይገኝም። እንደ ሴት ልጆች አይደሉም። እኛ ሴቶች የዋሆች ነን። ወንድ ልጅ ግን ጨካኝ ነው። ዛሬ ወንዶች ጨካኞች መሆናችሁን እየነገርኳችሁ ነው። እወዳችኋለሁ፣ አከብራችኋለሁ። ሁሉን ወንድ እያልኩ አይደለም። ከዚህ ጋር ይቅርታ አድርጉልኝ። ምርጥ ምርጥ ወንዶች አላችሁ፣ ለሚስቶቻችሁ ታዛዥ፣ ለልጆቻችሁ ሩህሩህ የሆናችሁ ምርጥ ወንዶች አላችሁ። ከባለቤቴ ጀምሮ ማለት ነው፣ ከአባቴ ከወንድሞቼ ጀምሮ ምርጥ ምርጥ ሰዎች አላችሁ።
ግን ደግሞ እንደዚህ አይነት አረመኔ ጨካኞቹን ወንድ ደግሞ ልካቸውን የማያውቁ፣ ሴት ማለት ምን እንደሆነች ክብር የማያውቁ ሊወገዙ ይገባቸዋል። ሁላችንም ፍትህ እንጠይቃለን ለእህታችን። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ለዛሬ ያለው ቪዲዮ ይሄን ይመስላል። ሀዘን ሰሞኑን ሀዘን የበዛበት ላይ ቦታ ላይ ነው ያለ ነው። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። አሁንም ከድንገተኛ ሞት ወጥቶ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሁኑልኝ። Bye bye።